በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ተራዳኢነት ከእኛ ጋር ይሁን። ጾም በብሉይ ኪዳን ከባለፈ የቀጠለ ክፍል 2። ጾም በሕዝብ ላይ የተቃጣውን መከራ ለማቅለል ይረዳል። ለዚህም በማስረጃነት በመጽሐፍ ቅዱስ ውስጥ ሰፍረው እናገኛለን። ኢያሱ እስራኤላውያን እየመራ ወደ ተስፋይቱ ምድር በሚገቡበት ጊዜ ኢያሪኮን በቁጥጥር ስር ካደረጉ በኋላ ጋይ የተባለችውን ከተማ ለመያዝ በሚነሳስበት ወቅት ከዚያ በፊት በእስራኤል ሰልፈኞች ዘንድ ያልታየ የመሸሽ መፍራት ስሜት ተንጸባረቀ። ከሰልፈኞቹም 36,000 ሰዎች በጠላት ተመትተው ወደቁ። ኢያሱም ስለደነገጠ በታቦቱ ሕጉ ፊት እስከ ሰርክ በግንባሩ ወድቆ በጾም ዋለ። በዚያን ጊዜ እግዚአብሔር በሕዝቡ መካከል በደል የፈጸሙ እንዳሉ ነግሮት አጥፊዎችን ቀጥቶ ሕዝቡን ከእግዚአብሔር ጋር አስታርቋል። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6-9። በአንድ ዘመን የጊብዓም ሰዎች በአንድ ሌዋዊ ሰው ሚስት ላይ እንደ ውሻ በመፈራረቅ የማይገባ አጸያፊ ድርጊትን ሲፈጽሙባት ስላደሩ ጠዋት ላይ ሞታ ያገኛታል። እርሱም ይህን በደሉ ለወገኖችን ለመግለጥ የሚስቱን አካላት ቆራርጦ ወደ እስራኤል ርስት ሁሉ ፍረዱልኝ ብሎ ሰደደ። የእስራኤል ልጆች በዚህ ተቆጥተው አራስ ነብር ሆነው ወደ ብንያም ልጆች ይህን እኩይ ምግባር ያደረጉትን የጊብዓም ሰዎችን አሳልፈው እንዲሰጧቸው መልእክት ይልካሉ። የብንያም ልጆች ግን ፈቃደኛ ሳይሆኑ ቀሩ። በዚህ የተነሳ በእስራኤል ልጆችና በብንያም ልጆች መካከል ጦርነት ተከፈተ። የእስራኤል ልጆች 400,000 ጦር አሰለፉ። የብንያም ልጆች 26,700 ጦር አሰለፉ። ይሁን እንጂ የእስራኤል ልጆች በቁጥር እጅግ ከፍተኛ ቢሆንም ሁለት ጊዜ በብንያም ልጆች ድል ተደረጉ። ከመካከላቸውም ብዙ ወገኖችን አጡ። ለሶስተኛውም በጾም ወደ እግዚአብሔር ጮኹ። እግዚአብሔር ረዳቸው፣ የድል ድልም ለእነርሱ ሆነ። እኛም ዛሬ እንደ ሰማይ ከዋክብት እንደ ባህር አሸዋ ከብዙ ሰራዊት አጋንንት ጋር በዚች ምድር ላይ ጦርነት ገጥመናል። ሰራዊተ አጋንንት ቢያሸንፉንም እኛ ግን በጾም በጸሎት ወደ እግዚአብሔር ከመጮህ የማታ ማታ ድል ለክርስቲያኖች መሆኑን ባለመጠራጠር በጾም በጸሎት ወደ እግዚአብሔር መውደቅ አለብን። ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ የነገሰ አርጤክስስ የሚባል ንጉሥ ከክርስቶስ ልደት በፊት ነበር። በሚገዛቸው በ127 አገሮች ላይ ጠቅላይ ሚኒስትር አድርጎ የሾመው ሐማ መርኪያዎስን የተባለ አይሁዳዊ ለምን አልሰገደልኝም በሚል ቂም ተነስቶ በአጠቃላይ በ127 አገሮች ላይ ያሉ አይሁዳውያን እንዲፈጁ ትእዛዝ አስተላለፈ። መርኪያዎስን ግን የንግስቲቱ የአስቴር አጎት ነበርና ወደ እርሷ ዘንድ ይህን በወገኖች ላይ የተቃጣውን የሐማን ሰይፍ ወደ ንጉሱ ዘንድ ገብተሽ በመንገር ልታስቆሚ ይገባታል ይላታል። አስቴርም ነገደ ይሁዳ ሁሉ በጾም በጸሎት ያስቡኝ ዘንድ መልእክት አስተላልፉ፣ በንጉሱ ዘንድ ባለሟልነት አገኝ ዘንድ የሐማን ነገር እፈርስ ዘንድ ስላለች በአጠቃላይ በ127 አገር ተበትነው ያሉ አይሁዳውያን ለ3 ቀንና ሌሊት በጾም በጸሎት ያዙ። በመጨረሻም ሐማ በቆፈረበት ጉድጓድ ገባ። አይሁዳውያን ግን ከተቃጣቸው ሰይፍ በጾም ምክንያት ዳኑ። ይህን ከእኛ ሕይወት ጋር እንገነዝበው። መጽሐፈ አስቴር በሙሉ ይመልከቱ። በተለይ ምዕራፍ 4 ቁጥር 16። መጽሐፈ አስቴርን በሙሉ ይመልከቱ። እግዚአብሔር በነነዌ ከተማ ላይ ፈርዶ በእሳት ሊያጠፋት ካሰበ በኋላ የነነዌ አገር ሰዎች ከንጉሱ ጀምሮ እስከ ተራው ሰው 3 ቀን 3 ሌሊት በጾም ቢለምኑም ምራቸዋል። ትንቢተ ዮናስ በሙሉ ይመልከቱ። ዳዊት አርዮስን በማስገደሉ በደል ስላደረገ በነቢዩ ናታን ግሳጼ 7 ቀን በጾም በጸሎት ውሏል። መጽሐፈ ሳሙኤል ካልዕ ምዕራፍ 12 ቁጥር 17። ነቢዩ ሙሴ አንድ ጊዜ ሕግ ለመቀበል፣ ሁለት ጊዜ እስራኤልን በበደላቸው ምክንያት ከእግዚአብሔር ለማስታረቅ 40 ቀንና 40 ሌሊት ከምግብ በመለየት ከእግዚአብሔር ጋር ተገናኝተዋል። ኦሪት ዘዳግም ምዕራፍ 9 ከቁጥር 9 እስከ 18። ነቢዩ ኤልያስም ከኤልዛቤል ተጣልቶ ወደ ኮሬብ በሸሸ ጊዜ በመንገድ ደክሞት ከዛፍ ጥላ ስር አረፈ። ወዲያውም እንቅልፍ አንቀላፋ። የእግዚአብሔር መልአክ መጥቶ ቀሰቀሰው። ሲነቃም ከራስጌው መብል መጠጥ አገኘ። በልቶ ጠጥቶ ጉዞውን ጀመረ። ከዚያ በኋላ 40 መዓልትና 40 ሌሊት እስከ እግዚአብሔር ተራራ ድረስ ያለምንም ምግብ ተጓዘ። አንደኛ ነገሥት ምዕራፍ 19 ከቁጥር 6 እስከ 10። ትንቢተ ኢዩኤል ምዕራፍ 2 ቁጥር 14 በጽዮን መለከት ንፋ፣ ጾምን ቀድሱ። ታዲያ ነቢዩ ጾምን ቀድሱ እያለ አንዳንዶች ከየት አምጥተው ነው ጾም አያስፈልግም የሚሉ? መዝሙረ ዳዊት ምዕራፍ 34 ወይም 35 ቁጥር 13 ነፍሴን በጾም አደከምካት። ዳዊት የጾምን አስፈላጊነት ሲገልጸን ይኸው ነው። መዝሙረ ዳዊት 108 ቁጥር 24 ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ። ከቅቤም በጾም እንዳለብን ዳዊት ሲነግረን ነው። አንዳንድ ሰዎች የጾም ጊዜ ለምን ይወሰናል?
ስጋ፣ ቅቤ የመሳሰሉት ለምን ጾም ሆኑ? በመጽሐፍ ቅዱስ በዚህ ቀን ጹሙ፣ ከእነዚህም ከእነዚህም ጹሙ የሚል የለም ይላሉ። መጾም አስፈላጊ መሆኑ ከታመነበት ሕግና ስርዓት ቤተ ክርስቲያን አውጥታ በዚህ ቀን ጹሙ ብትለን የሚያስነቅፋት አይደለም። ክርስቶስ ለቤተ ክርስቲያን አባቶች ሙሉ ስልጣን ሰጥቷቸዋል። እናንተን የሚቀበል እኔን ይቀበላል ይላል ማቴዎስ ምዕራፍ 18 ቁጥር 18 ብሎ ይህን አማናዊ ቃሉን የተናገረው ለሐዋርያትና እነርሱን መስለው እስከ ዕለተ ምጽአት ቤተ ክርስቲያን ለሚመሩ የቤተ ክርስቲያን አባቶች ነው። ክርስቶስም ጌታ ሆይ ጌታ ሆይ የሚለን ሁሉ መንግሥተ ሰማያት የሚገባ አይደለም፣ ትእዛዜን የሚያከብር እንጂ ብሎ አስቀድሞ የተናገራትን ሁሉ ተግባራዊ ለማድረግ እንዳለብን አስጠንቅቆናል። ስለዚህም አመፀኝነትን አያወጣም። በገዛ ደሙ የዋጃትን የእግዚአብሔር ቤተ ክርስቲያን ጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ይህን የመሰለ ኃላፊነት የተሰጣቸው የአባቶችን ትእዛዝ መናቅና አለመቀበል የመሰለ አመፀኝነት ከየት ይገኛል?